ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ ቻናል ቤተሰቦች አህለን ወሰህለን ወመርሐበን። እንዴት ናችሁ? ሁሉ ሰላም ከእናንተ ጋር? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። መጀመሪያ አላህ ሱብሃነሁ ወተዓላ አገራችንን አላህ ሰላም ያድርግልን። እኛም በያለንበት አላህ ሰላም ያርገን። ወጥቶ ከመቅረት አላህ ይጠብቀን። ብዙ አላማ ብዙ ሀሳብ ያለን ልጆች ነንና አላህ ከክፉ ነገር ይጠብቀን ማለት ነው። ሲቀጥል ሀባይቢ ዛሬ መጥቻለሁ። ለዩቲዩብ ቻናል አዲስ ሆናችሁ like፣ share እያደረጋችሁ አበረታቱ። በቲክቶክ ዘወር ዘወር ስለ አንድ ቪዲዮ ከሰማሁና በ social media ላይ ሰሞኑን አሉ ፍትህ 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 ይባላል እና ፍትህ ለማንም የሚጠይቀው እኔ የፍትህ ትርጉሙ አልገባይ ብሏል እና ፍትህ ደህና እየበረሩልን ነበር፣ ደህና በረሩ እያልን ደስ ብሎን ነበር ማለት ነው። ግን በመሀል ደግሞ ተቋረጠ ከባለ ማለት ነው እና ወላሂ በጣም ከባድ ነው። በአሁኑ ላይ ሰው ታመመ ሞተ ብርቅ አይደለም ሆኗል አሁን ላይ እና በጣም ነው የሚከብደው። እስኪ ዛሬም ነገም ፍትህ እንጠይቅ። ፍትህ እንግዲህ ፍትህ ካላህ እንጂ ከሰው ተስፋ የለንም። ይህንን አቅም መቀበል አለብን። ፍትህ ካላህ እንጂ ከሰው የለም አናገኝም ማለት ነው። ምክንያቱም ፍትህ ቢገኝ በሀገራችን ላይ የሚሰቃዩት እናቶቻችን የሚሞቱት ይድኑ ነበር ማለት ነው። ግን ትልቁም ትንሹም ፍትህ ይላል። ግን ፍትህ አልተገኘም። ኢንሻአላህ ፍትህ እስከሚገኝ ድረስ እንጠክር ማለት ነው። ፍትህ አሁንም ዛሬም ነገም ፍትህ ኢንሻአላህ። ቪዲዮውን አሰማችኋለሁ። እኔ በጣም ነው አንጀቴን የበላው ቪዲዮ ማለት ነው። በጣም ከሚባለው በላይ ማለት ነው። እናት እዛ ትጠብቃለች፣ እዚህ ግማሹ ሞተን እንሰማለን። ብቻ ከባድ ነው። አላህ ፍትህን ያምጣልን። እኛ ማምጣት አንችልምና የሰው ልጅ ምንም ማምጣት አይችልም ከመጮህ ውጭ ማድረግ አንችልም፣ አቅም የለንም። ምክንያቱም አቅሙ አንድ ሱብሃን አንድ ያላህ ነውና እና አሰልቹ ፍትህ እንበል ማለት ነው። እንሰልች እኛ ቤት ስላላንኳኳ እኛ ቤት ስላልመጣብን አይደለም። እኛስ የነገስ ወንድሞቻችን ዕጣ ፈንታ እናቶቻችን ያጣቸው ፈንታ ምን ይሆን?
ኢትዮጵያዊ ዜጋ ህይወቱ አለፈ ይላል። ሀቂቃ እየተከሰተ ያለው ነገር በጣም ልብ ይሰብራል፣ በጣም ያሳዝናል። ኢትዮጵያውያኖች ስቃያችን እስከ መቼ ነው? አላህ በቃ ይበለን። ያ ሰላም ወላሂ በጣም ያሳዝናል። እስኪ ያስቡት፣ ሀገራችን ላይ በሰላም መኖር አልቻለም። ጦርነት አሳደደን፣ የዕለት ጉርሻችንን ፍለጋ ብለን ተሳደድን። እዚያም በየእስር ቤቱ እየረገፍን በየቀኑ እየተሰቃየን እንገኛለን። ህይወታችን እያለፈ እንገኛለን። አላህ ይርዳን። አላህ በቃችሁ ይበለን። ከዚያ በመቀጠል ደግሞ እባካችሁ ሳዑዲ አረቢያ ላይ የምትገኙ ባለስልጣናቶች፣ በተለይ ኤምባሲዎች ድምፅ መሆን የምትችሉ ከሆነ እባካችሁ ድምፅ ሆኗቸውና ቢያንስ ወደ ሀገራቸው በሰላም እንዲገቡ አድርጉ። ሰላሙ አለይኩም።
ሁለት ነው የምንበላ። ወላሂ ለዚህ ለሁለት እቺ ለሁለት ስንበላ እስኪ ምን ትላላችሁ? እኛ እኮ በህይወታችን ሞተናል። በቃ የሞቱ ሰው ነን። በህይወቱ የሞተ ማለት ሳዑዲ አረቢያ እስር ቤት ያለው ሰው ነው። Nu jechuun nama jiruudhaan du'e jechuun jiruudhaan dhumnee jira. Addunyaa kana irratti namni jiruudhaan du'e jechuun nuyi dhumnee jira. Jiru ilma namaa hin qabu. Nama adda taanee jira. Jireenyi keenya maali? Jirraa hin jennu. Biyyatti nu qarcaa'u miti, biyya qarcaa naafu. Yoo hin nyaanne, yoo hin dhugne, akkamitti biyya gallaamu? ካልበላን ካልጠጣን እንዴት ነው ወደ ሀገራችን የምንገባ? እዚሁ ሞትን እኮ በቃ ሞት መሞታችን ነው። ሰው ካልበላ ካልጠጣ እንዴት ጤነኛ ይሆናል? መሞታችን ነው፣ ማለቃችን ነው። Kana booda du'a malee galiinsi biyyaallee hin jiru. Biyyallee galutti deemutti hin jirru. Galiinsa biyyaa tokko hin feenu. Kan biyyatti galullee nutti hafu. Waan nyaannee dhugnu yoo qabaanne akkamitti biyya galla? Mee akkamiin biyya galuu dandeenya? Wallahi galuu hin dandeenya. Gaafa duunee
በሳውዲ አረቢያ ያሉ ወገኖቻችን በስቃይ ላይ ናቸው። የኢትዮጵያ መንግስት፣ የኢትዮጵያ መንግስት፣ የኢትዮጵያ መንግስት ወገኖቻችንን ወደ ሀገራቸው እንዲመለሱ የቆመው flight እንዲጀምር ድምጻችንን እናሰማለን። እናሰማለን። ከ100,000 በላይ እስረኛ በእስር ቤት ውስጥ ይገኛል። ዛሬም እያለቀሱ ነው፣ እያለቀሱ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወገኖቻችንን በሚችሉት አቅሞት እንዲመለሱ ያርጉልን፣ ያርጉልን። የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የቆመው flight ይጀምር፣ ይጀምር፣ ይጀምር። ወገኖቻችን እየሞቱ ነው። ሳውዲ ያላችሁ ወገኖቻችን ለእናንተ ሁሌም ድምፅ እንሆናለን። እናንተ ህዳሴ ግድብ ቢሰራ ብራችሁን አዋታችሁ ምትልኩ ጀግኖች ናችሁ። እናንተ ሰው ታመመ ሲባል GoFundMe ሰብስባችሁ ወገናችሁን ምትረዱ ናችሁ። እኛ መቼም ቢሆን አንረሳችሁ። እስር ቤት ውስጥ ያላችሁ የተለያየ ብሔር፣ የተለያየ ሃይማኖት ያላችሁ ኢትዮጵያኖች ናችሁ። በዘር፣ በሃይማኖት፣ በፖለቲካ ልዩነት እንዳትከፋፈሉ ጥሪ እናስተላልፋለን። እኛ ሀገር ስላለን ኢትዮጵያ ላይ አሁን በነጻነት እየኖርን ነው። ኢትዮጵያ ፈርሳለች ምትሉ ፍርስራሾች ማንም አይሰማችሁ። ኢትዮጵያ ከነድህነቷ፣ ከነችግሯ፣ ካለባት ችግር ሁሉ ተቀብለናት እየኖርን ነው። ህዝባችን ለለውጥ ራሱን ያዘጋጃል። ችግር ቢኖር እንኳን በሀገራችን አንደራደር፣ አንደራደር። ኢትዮጵያውያን እንደተራብን፣ እንደተሰማን፣ እንደተሰደድን አንቀራትም። ሀገራችንን።
አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች፣ ሳትለብስ አልብሳ፣ ምንም ቢቸግራት ልጇን የማትረሳ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች፣ ሲታመሙ ታማ ተጨንቃ የኖረች፣ የእናትነት ሐቋን አላህ አርጎት ከፍ፣ ከእግሯ ስር አረገው የጀነትን ቁልፍ።